ያንን ክፉ ዘመን ሌላ ቃል የለኝም ልበል ተመስገን። አሻግረኸኛል ያንን ክፉውን ቀን ሌላ ቃል የለኝም ልበል ተመስገን። ተመስገን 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 ተመስገን። አሳልፈኛል ያንን ክፉ ዘመን ሌላ ቃል የለኝም ልበል ተመስገን። አሻግረኸኛል ያንን ክፉውን ቀን ሌላ ቃል የለኝም ልበል ተመስገን። ምክንያት ፈልጌ ላመስግን እንጂ ሰበብ ፈልጌ ልዘምር እንጂ ስላልታጣሁኝ ዛሬም ካንተ ደጅ፣ ስላልጠፋሁኝ ዛሬም ካንተ ደጅ፣ ስላልታጣሁኝ ዛሬም ካንተ ደጅ፣ ስላልጠፋሁኝ ዛሬም ካንተ ደጅ። ምክንያት ፈልጌ ላመስግን እንጂ ሰበብ ፈልጌ ልዘምር እንጂ ስላልታጣሁኝ ዛሬም ካንተ ደጅ፣ ስላልጠፋሁኝ ዛሬም ካንተ ደጅ። ሃሌሉያ! ኢየሱስ የሚመሰገን አምላክ ነው። ሃሌሉያ! እግዚአብሔር አምላካችን ሆይ ስምህ ይባረክ። እኛ ባለ ምክንያቶች፣ አንተ ፈጣሪያችን፣ ክብር ሁሉ ለአንተ ይሁን። ላትረሳ ምክንያት ፈላጊዎችን በተአምራት አንተን እንድናመሰግን አድርገህናል። ተባረክ። ወዳጆቼ በዚህ ስፍራ በዚህ ጥላ ስር አንተ በሰጠሃቸው በሰጠህን ጥላ ስር ሆነን ምስጋናን ለአንተ እናሳርጋለን። ክብር ይሁንልህ። ሊያጠፋን የነበረ ጠፋ። በአንተ ኃይል አሸነፍነው። ተባረክ፣ ከፍ በል። በዚህ ቤት ሙሉ ምስጋና ለአንተ ይሁንልህ። Hey እናመሰግናለን። ተባረክ፣ ከፍ በል። ዘመን አመጣህልን አንተ ተባረክ። ባለምስጋናዎች ፊት ይመተናል። ምስጋና እስኪያደርጋት ድረስ ተብሎ እንደተጻፈ ለምስጋና ትሆናላችሁ የተባለው ቃል እግዚአብሔር አምላክ ሆይ በሆሴዕ ትንቢት ላይ በኢየሱስም ባለምስጋናዎች ስላደረከን ተባረክ። ሃሌሉያ! እግዚአብሔር ባለምስጋናዎች አድርገህናል። ተባረክ፣ ተመስገን። በአንተ ያልተረዳ ማን አለ? በአንተ ያልተጎበኘ ማን አለ? ያንተ ውለታ ያልዳሰሰው ያልደረሰለት ማን አለ? ከፍ በል። ልጆችንን እናመሰግናለን። ሁሉ ለክብር ይሁን በጌታችን በኢየሱስ ስም አሜን። እንግዲህ ሰንጋ ፍሪዳ ባይታረድም በዚህ ቤት ላይ ምክንያት የሚሆን ምስጋና ለአምላካችን ለእግዚአብሔር አለ። ይሄም ሁላችሁም እንድታውቁ እናታችን እግዚአብሔር ይባርካቸውና ቅድም ተናግሬያለሁ። ልጆቻቸውን ትውልዳቸውን እኔ ዛሬ ነው ያየኋት እሷን እንኳን እና እንዳጌን አውቀዋለሁ፣ እሱም ያውቀኛል። ብዙ ጊዜ ልጆቻቸውን church ኣቸውን ተሸክሞ ነው እኛ ጋር የሚመጡት። Church ኣቸውን ለ church ጸለያል፣ ለቤተ ክርስቲያን አገልጋዮች እያሉ ይመጣሉ እና የቅዱሳን ጉባኤ መያያዝና መረዳዳት ነው። ከዚህ የተነሳ በጣም critical case በነበረ ጊዜ የቤታቸው የመሬታቸው ጉዳይ ጭንቅ በነበረ ጊዜ መጥቶ እግዚአብሔር አምላክ እንዲህ ማለቱን አውቅ ነበር። ለእኚህ እናት አለ በሳቸው ስም ብቻ የኢትዮጵያ አዋጅ ይቀየራል አለ። 120,000 ብር ግብር በተጠየቁ ዘመን እኛ church ስንጸልይ እግዚአብሔር አዋጅ ገልብጫለሁ አለ። እና እሳቸው ሲናገሩ በጣም የሚጣፍጥ ነገር ነው የሰማሁትና ከዛ ውዝፉን ጨምሮ የወዘፈውን ውዝፍ ጨምሮ 120,000 ብር በደረሰ ጊዜ እሳቸው በቃ ነገር ሁሉ መክፈል እንኳን ቢቻልም በጣም ውስብስብ ነው። ከዛ እግዚአብሔር ተናገራቸው። መጥተው ጌታ ለእሳቸው evidence ሊሰጥ ስለፈለገ እሳቸው ዜና መቼስ ለመከታተል ያው እሳቸው ምንም ፍላጎት እንደማይኖራቸው አውቃለሁና ግን ቁጭ ብሎ ቲቪ እያዩ እዛ ድምፅ ሰምተዋል ከጌታ መጥቶ እያዩ፣ አይ ጠቅላይ ሚኒስትራችን ውዝፍ ዕዳው ይቅርና ጥሬው ግብር ይገበር የሚል አዋጅ ተገለበጠ።
አሜን።
ቁጭ ብሎ እያዩ ተከተል እኔ በዜና ሰምቻለሁ፣ ይሄ 120,000 ብር የተባለውም ሳይቀር አይቀርም እና ቲቪ ላይ ሰምቻለሁ፣ ጥሬ ግብር ተብሏል፣ እሱ ስንት እንደሆነ አላወኩም ብሎ ይሉታል። ተከተል አይ አንቺ ደግሞ የአሮጊት ወሬ ይላቸዋል። ተው ልጄ ሰምቻለሁ ብሎ ከእንደገና ሲከፍቱ ደገመ። ይሄን ኢየሱስ ጌታ።
አሜን።
እንግዲህ ስንት እንደተገበረ እኛና ምናልባት 120 የነበረው መጥቶ እግዚአብሔር አዋጅ ከገለበጠ በሕይወታችሁ ላይ የጨለማ አዋጅ ተገልብጦ ብርሃን ቀን ነው የሚሆነው።
አሜን።
ሃሌሉያ። እና ያ እግዚአብሔር ተናግሮ ፈጻሚ እንጂ የሚዋሽ አምላክ ስለዚህ ይህ ሁሉ ሂደት ታልፎ ይህን ያማረውን ልጆቻቸው እንዳይቸገሩ እንዲህ አይነት ቀበጥ እናት ወደ ጌታ የሚሮጡ እናትን ያብዛልን።
አሜን። አሜን።
ዝም ብሎ ተቀምጦ ሳሙና አልገዛልኝም፣ እንደዚህ ልብስ አላመጣ። በእውነት እንደዚህ መንፈሳዊ እናት ያላችሁ ደስ ይበላል።
አሜን።
እኔም ነበረችኝ፣ ጌታ ይመስገን።
አሜን።
አንዳንድ ጊዜ መንፈሳዊነት የግል ጥንካሬን ማነው ይፈልጋል። ለምሳሌ ጳውሎስ ልጅ የለውም፣ ሚስት የለውም። አዲስ ዘቀከው ነው እንዴ? መጽሐፈ ሆሌ መንቺ ሰቃት ለኮ ጳውሎስ ሙልማን ዊጎሮዩ አጣብቴካ ሩጫዬን ጨርሻለሁ ያ ቶምቢስቶነ ጻፈ ከሙክ ጋሳይ ሞል ሙል ወንጌላዊ አይ ጋሽ ጳውሎስ በደራቋን ቅርጫት ከይሰቋን ወሳሰቋን ያ ጋዜጣ ነበቦ ማን ሄኦ ቤብክ እኔ ሩጫዬን ጨርሻለሁ ከየም ሆሌ መቺሳ ዊጉላ ሙልማን መታየው ቢስ ከኖርን አይቀር ለጌታ ኖረን ዘመናችንን በእጃችን ጨብጠን እርምጃ ወስደን እንድንጨርስ ጌታ ይርዳል።
አሜን።
ትንቢተ ኤርምያስ ምዕራፍ 31 ቁጥር 1 ላይ ያለውን ቃል ነው የምናየውና ሁላችንም ትንቢተ ኤርምያስ ምዕራፍ 31 ቁጥር 1 በሽንፈት ዘመንም ድል አለ በሚል ርዕስ ነው ዛሬ የምንከፋፈለው የእግዚአብሔርን ቃል። በምን ዘመን? በሽንፈት ዘመንም ድል አለ። ከጌታ ለሆኑቱ ድል አለ። ከእግዚአብሔር ጋር ለሚጓዙ ድል አለ። በፍርሃት ዘመን እግዚአብሔር ድፍረት ላላቸው እግዚአብሔርን ለሚያምኑ ለሚታመኑ ሰዎች ድል ይሰጣቸዋል። እንደዚህ ይላል ቁጥር 1፣ በዚያን ዘመን ይላል እግዚአብሔር ለእስራኤል ወገኖች ሁሉ አምላክ እሆናቸዋለሁ፣ እነሆም ሕዝብ ይሆኑኛል። እነርሱ ሕዝብ ይሆኑኛል፣ እኔ አምላካቸው ይሆናለሁ፣ እነሱ ደግሞ ለእኔ ሕዝብ ይሆኑኛል ይላል። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ልሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ በምድረ በዳ ሞገስ አገኘ። ክብር ለኢየሱስ ይሁን። ማረፊያ ልሻ በሄደ ጊዜ ከሰይፍ የተረፈ ሕዝብ በምድረ በዳ ምንም በሌለበት፣ የሚጨበጥ የሚዳሰስ ይሄ አለ የሚባል ነገር በሌለበት ከእግዚአብሔር ኃይል የተነሳ በምድረ በዳ ላይ ምንም ደስታ ፋይዳ በማይኖርበት ምድረ በዳ ላይ ምንን አገኘ? ሞገስ። ክብር ለጌታ ይሁን። እግዚአብሔር የሞገስ አምላክ ነው። አይታችሁ ከሆነ የእስራኤል ሕዝብ የእግዚአብሔርን ቃል ተሸክሞ ከማይወጣበት ስለወጣ በምድረ በዳ ላይ በተቀመጡም ጊዜ ጠንቋይ እንኳን ከርሰም ይበል አንተ ውደቅ ጥፋ ዘሪ ድራሽ እንዲሁን ተብሎ ልረገም የገዛቸው ገዢው ፊት የገዛው ገዢ ፊት ምንድን ነው ያለው? መጥቶ ትንቢት መናገር ጀመረ። አቤት አቤት እስራኤል እንዴት ድንኳን ያምራል ማለት ጀመረ። ቃል ካለባችሁ አጠፋለሁ ብሎ የሚመጣ መተተኛና ጠንቋይ እንኳን በእናንተ ሕይወት ትንቢት ተናግሮ ያሰፋችኋል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ቃሉ ያግዳላ። ምንድን ነው ያለው? ለገዢው ለሞዓብ ንጉሥ አይ እግዚአብሔርን ልተላለፍ አልችልም፣ የእግዚአብሔርን ቃል መተላለፍ ስለማልችል ያለኝን ብቻ ነው።
ምድር የያዘውን ሀብት ሁሉ ቢሰጠኝ እርገም አላለኝም። ታዲያ እስራኤልን ለመባረክ መጥቻለሁ። ተቀየረ። እግዚአብሔር መድረክ ድረስ ጎትቶ ልክ እና በቃ ምጣ፣ የሆነው አንተ የምትለው ይሳካላል ብሎ ሰውየው የሆነ አማክሏዊ እንዳይሆን ምክንያት እንዳይፈልግ እስከ መድረኩ ከመጣ በኋላ በሕዝብ ፊት ተገትሮ ልክ ነቢይ ሆኖ ቀረ። እስራኤሎች ትሰፋለህ፣ በትር የጠላትን ደጅ ይመታል። አንተ እንደዚህ እንዴት ያምራል ሲል አንተ የቆይ እባክህ ባጀት አንሶ ከሆነ ልለቅልህ ነው አለ። ዙፋንህን ብትለቅልኝም የለም። Praise God፣ ሃሌሉያ። እግዚአብሔር ቀድሟል መድረኩን። ተቀድመሃል ነው ያለው። ተቀድመናል። እግዚአብሔር ቀድሞኛል፣ ቀድሞሃል። ስለዚህ እኔ የእግዚአብሔርን አፍ ነው የሚያስተናግደው፣ የእግዚአብሔርን ቃል ነው፣ የእግዚአብሔር አፍ ሆኜ ነው ለዚህ ህዝብ አሁን መናገር የሚፈልገዋል። ከዛ በኋላ ይሄንን ቃል ነው እዚህ ክፍልም እየደጋገመ የምናገረው። እስራኤል ማረፊያ ልሻ በሄደ ጊዜ ከሰይፍ ያመለጠ ህዝብ በምድረ በዳ ሞገስን አገኘ። ፎቅ ሰርቶ ነው ሞገስን አገኘ ብለው ምድረ በዳ ላይ ምንም በሌለበት፣ ምንም ያስመካ ትምክህት በሌለበት አምላካቸው እግዚአብሔር ሞገሳቸው ሆነላቸው። እስቲ እግዚአብሔር ሞገሴ ነው።
እግዚአብሔር ሞገሴ ነው።
ሃሌሉያ። ዛሬ የሆነ እንኳን እኛ አፍ ሞልተን አንተ ዘራፍ እኔም እኮ ከአንተ በምንም አላንስም እስከምንል ደርሰናል። ምንም በሌለን ዘመን ድጋፍ ምርኩዛችን የነበረ እግዚአብሔር አሁንም አለ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ለዚህ ሐና ደግሞ ሰው ደረጃን እንዳይስት እንዲህ ብላ ተናገረች። እግዚአብሔር ከመኳንንት ጋር ያስቀምጣል አለች። ለወንበር ቅያሬ ቢሆን ራሱ ይቀይርላቸዋል። Praise God።
አሜን።
እዛ ከነበርንበት እኩያ የኔ እኩያ አይደለህም ብሎ ማንም እንዳይገላምጠን እና ከመኳንንት ጋር ያስቀምጣል። ለማስቀመጥ ማን ምን በግሮት እግዚአብሔር ምን ቸግሮት ምን አጥቶት? ግን በራሱ ኃይልና በራሱ ዋስትና የሚያኖረው ሕዝብ እግዚአብሔር ከበቂ በላይ እንደሆነ ማወቅ አለበት። ሃሌሉያ፣ ክብር ለኢየሱስ ይሁን። እና ጠላት ምን መከላከያ ቢደቅን፣ ምን ከባድ መሳሪያ ቢደረድር የእግዚአብሔርን ኃይል ሊቋቋመው አይችልም። ከሰይፍ ያመለጠ ሕዝብ የሞገስ ዘመን መጣለት ይልና ይቀጥላል። ቁጥር 4፣ የእግዚአብሔር ድንግል ሆይ፣ የእስራኤል ድንግል ሆይ፣ እንደገና እሰራሻለሁ፣ አንቺም ትሰሪያለሽ። እንደገናም ከበሮሽን አንስተሽ ምን ትሆኛለሽ? ከዘፋኞች ጋር ወደ ዘፈን ትወጫለሽ። እንደገናም በሰማርያ ተራሮች ላይ የወይን ቦታዎችን ትተክያለሽ፣ ትተከልያለሽ። አትክልተኞች ይተክላሉ፣ በፍሬውም ደስ ይላቸዋል። 6 ቁጥር፣ በኤፍሬምም ተራሮች ላይ ያሉ ጠባቆች ተነሱ፣ ወደ ጽዮን ወደ አምላካችን ወደ እግዚአብሔር እንውጣ ብለው የሚጮሁበት ቀን ይመጣልና። ቁጥር 7፣ እግዚአብሔር እንዲህ ይላልና ስለ ያዕቆብ ደስ ይበላችሁ። ስለማን? ትእዛዝ እኮ ነው። ስለ ያዕቆብ ደስ ይበላችሁ። ያዕቆብን የምታስቡ፣ እስራኤልን የምታስቡ ሁላችሁ ምን ይበላችሁ? ደስ ይበላችሁ። ስለ አሕዛብ አለቆች እልል ይበሉ፣ አውሩ፣ አመስግኑ። እግዚአብሔር ሕዝቡን የእስራኤልን ቅሬታ አድኗልና በሉ። እነሆም ከሰሜን አገር አመጣቸዋለሁ፣ ከምድርም ዳርቻ እሰበስባቸዋለሁ። በመካከላቸውም ዕውርና አንካሳው ያረገዘችና የወለደችም በአንድነት ታላቅ ጉባኤ ሆነው ወደዚያ ይመለሳሉ። በልቅሶ ወጡ፣ እኔም በማጽናናት አመጣቸዋለሁ። በወንዝ ዳር በቅን መንገድ አስሄዳቸዋለሁ፣ በእርሱም አይሰናከሉም። እኔ ለእስራኤል አባት ነኝና። ዘራፍ። እኔም ለእስራኤል ምን ነኝና?
አባት ነኝ።
ቀረብ አለው። ጭራሽ አምላክ የሚለውን ትቶ አባት። ስለ ያዕቆብ ደስ ይበላችሁ ብሎ ከተናገረ በኋላ ምን ነው ምን ተገኘ ለያዕቆብ? አባት ነው። ክብር ለጌታ ይሁን። አባት አለው እሱ፣ አምላክ ብቻ አይደለም። ማንም እኮ ጣዖትንም አምልኮ አምላክ አለ ሊል ይችላል። አምላክ አለው ብቻ አይደለም፣ አባት አለው። ማን? እስራኤል። እኔም ለእስራኤል አባት እሆናለሁ።
ነኝና ይልና ኤፍሬምም በኩሬ ነውና። ቁጥር 10፣ አሕዛብ ሆይ የእግዚአብሔርን ቃል ስሙ፣ በሩቅም ላሉ ደሴቶች አውሩና እስራኤልን የበተነ እርሱ ይሰበስበዋል፣ እረኛም መንጋውን እንደሚጠብቅ ይጠብቀዋል በሉ። እግዚአብሔር ያዕቆብን ተቤዥቶታልና ከበረቱበት እጅ አድኖታልና አድኖታል። ክብር ለኢየሱስ ይሁን። አባት ስለ ልጁ ማድረግ የሚገባውን ሁሉ እንደሚያደርግ፣ አባት ስል እግዚአብሔር እንደው ሞቅ አድርጎ ለመናገር ስላልፈለገ እንጂ ከአባትም ልዩነት ያለው ደግ አባት፣ ክብር ለጌታ ይሁን። ለራሱ የሚሸሽ አባት ሳይሆን ስለ ልጆቹ ራሱን የሚያኖር አባት፣ ለልጆቹ አስፈላጊን ሳይጠይቁት የሚሰጥ አባት፣ በትኖ የሚሰበስብ አባት፣ ፈትኖ ደግሞ ራሱ ተፈትኖ ለልጆቹ ፈተና የሚሰራ አባት። እኔ አባት ነኝና ለያዕቆብ፣ ክብር ርስቱ ነኝና ያለ ይናገራል። እግዚአብሔር የተባረከ ይሁን። አባት ከሆነልን እኛ በያዕቆብ በእስራኤል በኩል ልጆቹ ነን ለእግዚአብሔር። ስለዚህ እስራኤል ማረፊያ ሊሻ በሄደ ጊዜ እስራኤል ከጭንቀቱ የተነሳ፣ ከባቢሎናውያንና ከራሳቸው ገጠመኝ የተነሳ ማረፍ ይፈልጉ ነበር። እረፍት ያስፈልጋቸው ነበር። በሌላ ክፍል ደግሞ እንደዚህ ይላል፣ እኔን አንድ ሰንበት አላመልክ ካላችሁኝ እረፍት ወደማይሰጥ 24 ሰዓት የምታመልኩትን አማልክት የምታመልኩበት ሀገር ወስዳችኋለሁ ይል ነበር ጌታ። የነቢዩን አፍ ቃል አላከበራችሁምና ብሎ ተናግሮ ለዛውም 36 በሁለተኛ ዜና እና እስራኤላውያን እግዚአብሔርን ሰንበት ገብቶ አጨብጭቡ እልል በሉለት ሲባሉ እምቢ ያሉትን ለጣዖት ለባቢሎናውያን ታልፎ በተሰጡ ጊዜ ጭንቅ በጭንቅ ሆኑ። እግዚአብሔርን በነፃነት ማምለክ እምቢ ያሉ ሰዎች በኋላ ላይ ግን እረፍት ያሻቸው ያስፈልጋቸው ነበርና እረፍትን የሚሰጥ ወዴት ይገኛል ብሎ ሲኳትኑ ሲንከራተቱ እግዚአብሔር ምድረ በዳ ላይ አሳለፋቸው። በምድረ በዳ ደግሞ አባትነቱን መጥቶ ገለጠ። ሃሌሉያ። ከዛ በኋላ ከምንም ነገር ነፃ ሊያወጣቸው ስለፈለገ ከሰይፍ ያመለጠውን ሕዝብ እግዚአብሔር ከለላ ሆኖለት አባታችሁ እኔ ነኝ ብሎ ከለላቸው። ሃሌሉያ። ለቃሉ ደግሞ ተስፋ ሲናገር እንደዚህ አለ፣ የቀሩትንም ይሰበስባቸዋለሁ ከተበተኑበት ከበተንኳቸው ስፍራ ይላል። በእኛ ጥያቄ ተመልሶ የቀረብን አለ። እግዚአብሔር ለእረፍት ያደርግልናል።
አሜን።
እየጸለያችሁ አሁንም እጄ ላይ አልገባም የምትሉት ነገር አለ። ቀሪውንም ይሰጠናል ጌታ።
አሜን።
ሃሌሉያ።
አሜን።
ቀሪው መንገድ ላይ ነው። ምን ነው እኔ ወደ ስኬት ነገራችሁን እያመጣው ነዋ ብሎ አላቸው እስራኤላውያን። ነገራችሁ ወደ ስኬት ተቀይሯላ፣ ወደ መልክ ተቀይሯላ። መልክ የሌለው ነገራችሁ አሁን መልካም ጉዞ ጀምሯላ። ከተበተኑበት ከበተንኳቸው ስፍራ ሁሉ ሰበስባቸዋል። ኢየሱስ ጌታ።
አሜን።
ከሰይፍ ያመለጡ ሰዎች ቤት ሰሩ አይደለም እያለ የመጀመሪያ ሞገስ አገኙ እና እሱ ባለ አምላክ ናቸው፣ ባለ አባት ናቸው። አባት አላቸው እነሱ አንነካቸውም ይባሉ ጀመር። ትእዛዝ ደግሞ በአሕዛብ ሰፈር ሲገባ ስለ ያዕቆብ ደስ ይበላችኋል። ሃሌሉያ። ምን ነው ያዕቆብ ምን ተደርጎለት? በቃ ተደረገለታ። ካሁን በኋላ ያዕቆብ ተጨናቂ የሚጨነቅ የሚቅበዘበዝ ሳይሆን ባለ አባት ሆኗል። ክብር ለኢየሱስ ይሁን። ባለጌታ ሆኗል። ባለሰብሳቢ ሆኗል። እስራኤልን እንደፈለገ ማንም ውጣ ግባ ብሎ አያዘው። አፈርሳት መንፈስ አይገዛውም። Jesus wonderful። ሃሌሉያ። በቃ ካሁን በኋላ የያዕቆብ ዘር በደስታ ይታወቃል፣ በሞገስ ይታወቃል። ምድረ በዳ አይይዘውም። ማንም ምድረ በዳ ገብቶ ተፈትኖ አይወጣም። ግን ለያዕቆብ ምድረ በዳ የሞገስ ስፍራ ነው። Jesus ሃሌሉያ። ባለ አምላክ ባለ አባት ስለሆን እኛ በገባንበት ሁሉ ሞገስ እናገኛለን። ክብር ለኢየሱስ ይሁን። ይህ ዘመን ከጌታ ጋር ላሉት የሞገስ ዘመን ነው።
አሜን።
Jesus የምን ዘመን? የሞገስ ዘመን። አባት ያገኘ ህዝብ ሞገስ ያገኘ። ብር፣ ሀብት፣ ባጀት ያገኘው አይደለም ያልኳችሁ።
ማንኛውም ፍጥረታዊ ማንነት ልናገኝ እንችላለን። ግን ልዩነታችን ባለሞገሶች፣ ባለ አባት፣ ሰብሳቢ ያገኙት እንባላለን። ስለ ያዕቆብ የደስታ ዘመን ነው ብሎ ወደ አሕዛብ ሁሉ ጋዜጣ ተበተነ። ደስ ይበላችሁ ምን ነው ሲባል፣ ኧረ ስለ ያዕቆብ ደስ ይበላችሁ ምን ነው? ያዕቆብ ከዚህ በኋላ ተቅበዝባዥ አይደለም፣ ባለ አባት ነው። ሃሌሉያ! ኢየሱስ ጌታ ነው። እና እንደዚህ እግዚአብሔር በጎበኘን ዘመን ጌታን እየባረክን እንድንኖር ጌታ ይርዳል። እግዚአብሔር አምላክም አባትም ነው ለኛ። ቀረብ ስል አባቴ ነህ እንለዋለን። ለልዩነት ካስፈለገን አምላኬ ትመለካለህ በኔ እንለዋለን። ክብር ለኢየሱስ። እንደ ኢያሱ ማንም እምቢ ብል እኔና ቤቴ አንተ
እናመልካለን።
አምልኮ ያስፈልግሃል፣ የአባትነት ወግ ብቻ አይደለም የምንለው አምላክ አለ እና ለዚህ ቤተሰብ የሞገስ ዘመን ያመጣላቸው ጌታ
አሜን።
ሃሌሉያ። ክብር ለጌታችን ኢየሱስ። እና እግዚአብሔር ደግ አምላክ ነው። ስለዚህ እኛ ሞገስ ያገኘነው የፈተና ወራት አልፎ በምድረ በዳ መናገር የጀመረ ጌታ ዛሬ አባትነቱን ወግ አሳይቶናል። ሁላችን እንዲህ ልንሰበሰብ ጊዜ ያመጣ እግዚአብሔር እስቲ ጭብጨባና እልልታ። ሃሌሉያ። ሁላችንም በጸሎት ምናልባት እኛ በጸሎት ልናስበው እንችላለን። ወንድማችን እንዳለ ዋጋ ከሚያስከፍል ሂደት እናታችን እንደዚህ ወግ አይታ እህቶቹም እንደዚህ ቤተሰብ እንዲህ አልፎ እኛም የጸሎት ፍሬ ለማየት መብቃት በራሱ ደስ አያሰኝ? ኧረ ክብር ለኢየሱስ ይሁን። ጸሎታችንን የሚሰማ አምላክ ለካ አለ ያስብላል። አካል ሲመልስ እግዚአብሔር አካል አልብሶ ሲመልስ ክብር ለመድኃኔዓለም ይሁን።
አሜን።
እና እግዚአብሔር እንደዚህ በተዋበ ቤት እናታችንም በእውነት እድሜ ሰጥቷቸው።